بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የዛውያ ቲቪ ተመልካቾች፣ ይህ ዛውያ አካቶ የሚለው ፕሮግራማችን ነው። በየሳምንቱ አንድ ሰዓት፣ በሳምንት አንድ ሰዓት የሚተላለፍ ፕሮግራማችን ነው። በዚህ ፕሮግራም ላይ የተለያዩ specially አካል ጉዳትን በተመለከተ እያነሳን፣ የተለያዩ ተሞክሮዎችንም እያመጣን፣ መሳጅዶቻችንንም እያሳየን፣ አካል ጉዳትን በተመለከተ ለማህበረሰባችን የግንዛቤ ማስጨበጫ ፕሮግራሞችን የምናቀርብበት ፕሮግራም ነው። እንደምታስታውሱት ለባለፉት ፕሮግራሞች የተለያዩ አካል ጉዳትን በሚመለከት፣ በተለይ ልዩ ፍላጎትን በሚመለከት issue ዎችን እያነሳን ከባለሙያ ጋር፣ ከወንድም አሊ ጋር discuss ስናደርግ ነበር። ብዙ ትምህርቶችንም እንደወሰዳችሁ ተስፋ እናደርጋለን። ለዛሬ ደግሞ አንድ አካል ጉዳትን ይዘን መጥተናል። አይነ ስውርነት። አይነ ስውርነት ቃሉ ራሱ ከበድ ይላላ። ብዙ ጊዜ normally ሰው ሲጠቀመው አይነ ስውር መባል የማይፈልጉ አሉ። ማየት የተሳናቸው፣ አይነ ስውር። ሁለቱ ቃላት ከዚህ ብንጀምር ምንድን ነው? የሆነ psychologically የሚጎዳቸው አይነት ነገር አለ አይደለ?
አዎ፣ ያ ማለት
ቃላቶች ላይ ቃላቶች
ሰዎችን ስሜት የማይጎዱ መሆን መቻል አለባቸው። መጠሪያ ብለናል። መጠሪያ ብዙ ጊዜ የውስጥ ስሜትን የምንገልጽበት ነው አይደል? በመልካም መንገድ የሚጠሩ ሰዎች አትረሳቸው።
በስምህ የሚጠሩ ሰዎች።
አዎ፣ ለምሳሌ አሊ አሊ ብሎ የሚጠራ ሰው አለ። አልዬ ደግሞ ብሎ የሚጠራ ሰው አለ።
እንደ ልጄ ማለት ነው።
ብሎ የሚጠራ ሰው ትወደዋለህ አይደል? እንደዛ ነው። ስም ተጽዕኖ አለው በማንነት ላይ። መልካም ስም አውጡ ይባላል በእስልምና፣ ማለት መልካም ስም ያርቃል። ከዚህ በፊትም ብለነዋል አይደል? መሐመድ እየተባልክ ኸምር ቤት ልትታይ አትችልም። ስምህ ይከለክልሃል። ኸምር ቤት እንኳ መሄድ ብትፈልግ እንኳ መሐመድ ተብሎ መጠራትን አትፈልግም እዛ ውስጥ። ምክንያቱም ስምህ የሆነ ተጽዕኖ አለው በማንነት ላይ። እና አይነ ስውርነትን ስናነሳ አይነ ስውር
ማየት የተሳናቸው።
ማየት የተሳናቸው ተብሎ ይጠራሉ። ብሔራዊ ማህበሩ ግን አይነ ስውር ብላችሁ ጥሩ ነው ነው የሚለው። ምክንያቱም እቺ ስጋዋ ተሰውራለች እንጂ ማየት ይችላሉ።
ማየት የተሳነው ማለት በቃ ምንም።
አዎ፣ በዛ ካየ ነው ማለት። ስለዚህ ብሔራዊ አይነ ስውራን ማህበር አይነ ስውር ብላችሁ ጥሩ ይላል። ስለዚህ አይነ ስውርንም ስሙ እንዳልኩ ተጽዕኖ ይፈጥራል። ግን እኛ ከስሙ ያለፈ ነገር ነው የምናስበው አይደለ? ተግባር ላይ ምን መደረግ አለበት የሚለው ነው የምናስበው። እና ምንድን ነው አይነ ስውርነት ለአንተ?
ያው አሁን ስናንሸራሽረው እንደነበረ አይነ ስውርነት ማለት ያው normally አንድ ሰው ማየት አለመቻል ማለት ነው። ማለት physical objective የሆኑ ነገሮችን እንደዛ ነው የምረዳው እኔ። ማለት እነዛን ማየት አለመቻል አይነ ስውር ተብሎ ያስጠራል። ማለት መለየት የሚያስችል እይታ አለማየት።
የሰው ልጅ ግን በአይኑ ነው የሚያየው። አየሁ ለምሳሌ I see ይላል ፈረንጅ አይደል? I understand ለማለት ነው። ይሄ ስጋው ክፍላችን፣ በስጋው ክፍላችን በአይናችን የሚገቡ፣ በአይን ወደ መረጃ እንግዲህ በብዙ መንገድ ነው አይደል? አምስቱ የስሜት ህዋሳቶች ወደ አእምሯችን መረጃ የምንልክባቸው መንገዶች ናቸው አይደለም? ስንዳስስ ሻካራ ነው፣ ለስላሳ ነው ምናምን የሚለውን መረጃ ወደ ውስጥ እንወስዳለን። ስንቃጠል ያቃጥላል፣ ቀዝቃዛ ነው፣ መረጃ እንወስዳለን። ብንቀምስ መረጃ እንወስዳለን አይደል? ብናሸት፣ ብንሰማ፣ በተመሳሳይ መረጃ ወደ አእምሯችን ክፍል፣ በተለይ ወደ visual cortex ወደሚባለው ክፍል መረጃ ወደ አይናችን በአይናችን በኩል የምናስተላልፍበት አንድ መንገድ፣ ካሉት መረጃ ከምንወስድባቸው መንገዶች አንዱ ሙሉ ለሙሉ መጠቀም አለመቻል ወይም ደግሞ በከፊል መጠቀም መቻል ማለት ነው። አይነ ስውራን ብለን ስንል ሙሉ ለሙሉ ማየት ይሄ እይታቸውን visual ability ያቸውን ማይጠቀሙትን ብቻ አይደለም፣ በከፊል መጠቀም የሚችሉትንም ያካትታል። ስለዚህ አይነ ስውር ብለን ስንል ይህንን ማሰብ ያስፈልጋል። መረጃ ወደ ውስጥ ከምናስገባባቸው፣ ወደ አእምሯችን ከምንልክባቸው መንገዶች አንዱን እይታ የሚባለውን መጠቀም አለመቻል ማለት እንደሆነ መታሰብ መቻል አለ። ግልጽ ነው ላላ። እንግዲህ እንዳልኩት ራሱ ስጋው ላይ ተጽዕኖ ሊፈጠር ይችላል። ይሄ አይን የምንለው ላይ፣ አይን ራሱ ብዙ ክፍል አለው አይደል? ሌንስ ብለን የምንለው አለው፣ retina ብለን የምንለው አለው፣ ብዙ part ኦች አሉት።
ስጋው ላይ ሊፈጠር ይችላል፣ ጉዳት ሊፈጠር ይችላል። ሲወለድ ጀምሮ ስጋው ላይ ጉዳት ተፈጥሮ ልንፈጠር እንችላለን። ሁለተኛው ደግሞ ከስጋው ወደ አእምሯችን የሚልኩ optical systems ወይም ደግሞ optic nerves አሉ። ከዚህ በአይናችን ያየነው በስጋው ያየነውን ነገር መልእክቱን ወደ አእምሯችን ወደ visual cortex የሚልኩ system አለ። እዚህ system ላይ optical system ላይ አንድ challenge ሊፈጠር ይችላል። ለምሳሌ tumor ሊፈጠር ይችላል። እጢ ሊፈጠርበት ይችላል። እዛ ላይ ይቋረጣል ማለት ነው። በአይንህ ማየት ትችላለህ። አይንህ ላይ ምንም ጉዳት ላይኖር ይችላል።
አለ
ስጋው ላይ ምንም ጉዳት ላይኖር ይችላል። ከስጋው ከምናይበት ስጋው ክፍል ወደ አእምሯችን ትርጉም ወደሚሰጠው ክፍል የሚልከው ኬብል ላይ ኬብሎች ጸጉር መሰል በጣም optic system optical system በጣም sophisticated systems ናቸው። እሱ ላይ ተጽዕኖ ሊፈጠር ይችላል። ወይም ደግሞ ትርጉም የሚሰጠው
የ brain ነው።
ከኋላ ያለው ይሄ visual cortex ብለን የምንለው ከአእምሯችን በጀርባ በኩል ያለው ክፍል ላይ ተጽዕኖ ሊፈጠር ይችላል። ይሄ እይታችንን ሊገድበው ይችላል በከፊል፣ ሙሉ ለሙሉ እይታ እንዳንጠቀም ሊያደርገን ይችላል። ይሄ አንዱ። ሌላው ራሱ central nervous system ብለን የምንለው፣ central nervous system ብለን የምንለው አእምሯችንና spinal cord ን ጨምሮ ያሉት ነገሮች ላይ ተጽዕኖ ሲፈጠር እይታችን ሊጓደል ይችላል። ለምሳሌ የስኳር በሽተኛ የሆነ ሰው አይኑ ላይ ተጽዕኖ ሊፈጠርበት ይችላል። ይሄ አንዱ ነው። እንዳልኩ ሁሉንም ማሰብ ያስፈልጋል ማለት ነው። አንዳንድ ሰው ለምሳሌ ምንም ስታየው አይኑ ላይ ምንም ችግር የለበትም፣ ግን ማየት ማይችል ሰው አለ። አንድ ከኔ ጋር አሁን PhD የሚማር አይነ ስውር አለ እና tumor ነው የተፈጠረበት። እዚህ እንዳልኩ optic system ኡ ላይ tumor ነው brain ውስጥ ማለት ነው።
እጢ ማለት ነው። ያው እንግሊዝኛ
አዎ እጢ ተፈጥሮበታል እና እጢው በኦፕራሲዮን ወጥቷል፣ ግን ያው ተቋርጧል፣ ማየት አይችልም። አይኑ ቁልጭ ያለ ቆንጅዬ አይን አለው እና ብዙ ሰው አያምነውም።
አይነ ስውር ነኝ ሲል
አይነ ስውር ነኝ ሲል አያምኑትም። እና አንዷ ልጅ ትመራኛለች አለ።
ልጁ
ልጁን ትመራዋለች ከ5 ኪሎ ወደ አራት ወደ ዩኒቨርሲቲ በዩኒቨርሲቲው በኩል ወደ 4 ኪሎ እየመራች እየወሰደችኝ ነው አለ። እና ዞራ ታየዋለች አይኑን፣ አላመነችው ማለት አይነ ስውር ስለመሆኑ አላመነችም። እኔ አይነ ስውር ስለመሆኔ አላመነችም። ያው እንዲዞራ እያየችኝ ይመስለኛል አለ። እና እየሄደች እንግዲህ pole ኦች አሉ አይተህ እንደሆነ 4 ኪሎ በር ላይ 4 ኪሎ ሚኒሊክ ትምህርት ቤት ጋር በሮች pole ኦች አሉ፣ የመብራት ምሰሶች አሉ። እና እሷ እሱን መምራት ትታ ዞራ እሱን እያየችው ነው። እና መሀል ላይ የሆነ ድው የሚል ድምፅ ተሰማና ከአጠገቤ ጠፋች አለ። ለላይ የፈለግኩት ገብተዋል። ይሄ አይን የሚባለው ስጋው ክፍል ላይ ችግር የለበትም፣ ምንም ችግር የለበትም። እሱ ችግር ያለበት ወደ brain የሚልከው ላይ optical system ኡ ላይ ነው ችግር ያለው።
Internal part ኡ ላይ
ስለዚህ በዚህም ሊሆን ይችላል፣ እዚህ አይናችን ስጋው ላይም የተፈጠረ ችግር ሊሆን ይችላል፣ መካከል ላይ ያለም ችግር ሊሆን ይችላል። Or ደግሞ visual cortex ነው የአእምሯችን ክፍል ላይ የተፈጠረ ችግር ቢሆን የአይነ ስውርነትን ሊፈጥር ይችላል። አይ እይታ ራሱ ምንድን ነው ወይም አይነ ስውርነት ምንድን ነው ብለው ሰዎች ሲጠይቁ define የምናደርግ የምንተነትንበት ብያኔውን የምንሰጥበት መንገድ ምክንያታችንን ይገልጻል። ለምንድን ነው define የምናደርገው? ለምሳሌ አንድ ሰው አያይም የሚባልበት ደረጃ አለ በሕክምና አይደል? 20 20 የሚባል 20 feet 20 feet ወይም 20 ጫማ በ20 ጫማ የሚባለው ማለት ነው። ወይም ደግሞ 6 ሜትር በ6 ሜትር የሚባለው ለምንድን ነው እሱ የምንለካው የሚለውን መታወቅ አለበት። ሐኪም ቤት ማየት አትችልም የተባለ ሰው ምናልባት ደግሞ ትምህርት ቤት ሲሄድ ማየት ሊችል ይችላል። ምን ማለት ነው? ለምሳሌ መንጃ ፈቃድ ልታወጣ ትሄዳለህ። 6 ሜትር ላይ ትለካለህ አይደል? አይን ለየብቻ ነው በነገራችን ላይ የሚለካው። አይን አንድ አይንህ ለብቻ ሌላኛው አይንህ ለብቻ ነው። አቅማቸው ሊለያይ ስለሚችል ማለት ነው። ሁለት አይነት መነጽር ሊሆን ይችላል። አንደኛው ወፈር ያለ ጠርሙስ፣ ሌላኛው ደግሞ ሊሆን ይችላል መነጽር፣ ችግር የለውም። ሐኪም ቤት መንጃ ፈቃድ ማነው ለመንጃ ፈቃድ ልትፈተን ሄደህ አይ መንጃ ፈቃድ ማውጣት አትችልም ልትባል ትችላለህ።
ያለ መነጽር ማለት ነው።
አዎ ያለ መነጽርም አድርገህ በነገራችን ላይ መነጽር አድርገህ መለካት ትችላለህ። መነጽር አድርገህ መለካት ትችላለህ። በመነጽር 6 ሜትር ላይ ሆነ 6 ሜትር ላይ መታየት ያለበትን ያህል ማየት ከቻልክ normal ነው የሚሉት እነሱ።
ካላየ
ያው እኛ normal የሚለው ቃል ብዙ ጊዜ ምንድን ነው normal ብለን እንጠይቃለን። Specialist ባለሙያዎች normal relative ነው ብለን እንላለን። ስለዚህ ምን normal vision ብለን የምንልበት purpose ኡ መታወቅ አለበት። ለምንድን ነው የምንለካው?
ለትምህርት ቤት ነው? ለሐኪም ቤት ነው? ለምንድን ነው የምንለካው የሚለው መታወቅ መቻል አለበት። ስለዚህ በሐኪም ቤት ስትሄድ legal definition ወይም ደግሞ ህጋዊ definition፣ ህጋዊ ትንታኔ፣ ህጋዊ ብያኔ ነው የሚሰጡት።
ከእነሱ አንጻር ነው የሚያዩት።
በህጋዊ ብያኔ ስለሆነ ይለኩታል። እያንዳንዱን አይንህን ይለኩት እና 6 ሜትር ላይ ሆነህ ማየት ካልቻልክ እንድትጠጋ የተወሰነ እንትን ይለዋል አይደለም? ወይም 20 feet ላይ፣ 20 ጫማ ላይ የተወሰነው ደረጃ ላይ ማየት ካልቻልክ ምንድን ነው የሚለው? አይነ ስውር ነህ ነው የሚለው አይደለም? መንጃ ፈቃድ ማውጣት አትችልም ነው።
ማውጣት አትችልም።
ያ ሰውዬ ግን ትምህርት ቤት ሄደህ ደግሞ ምናልባት በ educational definition ወይም በትምህርት ትንታኔ ብታየው blind ላይባል ይችላል። የሚፈልገው ምናልባት ምን ሊሆን ይችላል? ተጨማሪ assistive devices ሊፈልግ ይችላል። ለምሳሌ በ12 font የምታባዛውን ጽሁፍ በ13 font፣ በ14 font ስታደርግለት ማንበብ ከቻለ አይነ ስውር ላትለው ትችላለህ። ምንድን ነው የሚፈልገው? ተጨማሪ ነገር ግን ያስፈልገዋል ማለት ነው።
ተጨማሪ ድጋፍ።
ሐኪም ቤት ስትሄድ ግን ሁለት ነገር ነው የሚለኩት። በ legal definition የሚለካው ወይም ደግሞ በህጋዊው ትንታኔ ወይም ብያኔ ሁለት ነገሮች ነው የሚለኩት። አንደኛው visual acuity ብለን የምንለው አንጥሮ ማየት መቻል፣ አንዲትን ነጥብ ለይቶ ማየት መቻል፣ ወይም ደግሞ visual field of vision ወይም visual field of vision ነው ብለን የምንለው ምን ያህል ስፋት ማየት ይችላል ሰውዬው። እጅህን ዘርግተህ እስከምን አይንህን ጥቁሩን ሳታንቀሳቀስ እስከምን ድረስ ማየት ትችላለህ? 180 ዲግሪ ማየት ትችላለህ? 140 ነው እየቀነሰ 120 ነው፣ 100 ነው ወይስ ፊት ለፊት ብቻ ነው? በዚህ በኩል ያሉትን ነገሮች ማየት አትችልም ወይ?
አትችልም።
ስለዚህ visual field ን ይለካሉ፣ visual acuity ን ይለካሉ። Visual acuity ከሆነ ጥራቱን ንጥር አድርጎ አንዲትን ነጥብ ወይም እንግዲህ ጽሁፎች የነጥብ ውጤቶች ናቸው አይደለ? የቀለም ውጤት ነው አይደል? እያንዳንዷን ነገር አንጥሮ ማየት ይችላሉ የሚለውን ነው በ legal definition የሚያዩት። እንዳልኩ 20/20 ላይ አንድ ሰው 6 ሜትር ላይ ሆኖ ማየት የሚገባውን ነገር አንተ 6 ሜትር ላይ ቆመህ ማየት ከቻልክ normal vision አለህ ብለው ይላሉ አይደለም?
Normal።
ከዛ በታች ግን አንድ ሰው ለምሳሌ 6 ሜትር ላይ ሆኖ የሚያየውን ነገር አንተ 5 ሜትር ላይ ወይም 4 ሜትር ላይ እያልክ የምትጠጋ ከሆነ ግን low vision አለህ እንላለን።
ጠጋ እያልክ ከሄድ
በከፊል የማየት challenge አለብህ አይደለም?
አለብህ ማለት።
በከፊል ማየት የሚችል ነው ብለን የምንለው ትምህርት ቤት ስንሄድ ደግሞ የትምህርት ተቋማት ውስጥ strength ላይ፣ ጥንካሬ ላይ ነው focus የሚደረገው። ምን ቀረው ነው የሚለው ትምህርት ቤት ሲመጣ። ሐኪም ቤት ሲሄድስ ምን ጎደለው ነው የሚለው።
ጎደለው በተቃራኒው።
አዎ፣ ማለት የማይችለው ነገር ምንድን ነው ነው ሐኪም ቤት ሲሄድ። ለሐኪም ቤት ልትመረመር ከሄድክ ስለተጎዳው አካልህ ነው እንጂ የሚነገርህ ስለቀረው አካልህ ብዙም አይነግሩህም አይደለም። Functional ስለሆነ normal ተብሎ define ስለተደረገው አካልህ እንትን አይልም። ትምህርት ቤት ግን ስትመጣ ለምሳሌ low vision ከሆንክ፣ በከፊል ማየት የምትችል ሆነ ከመጣ በከፊል ማየት ይችላል ነው የሚባለው።
ስለዚህ
ስለማይችለው በከፊል ማየት አይችልም አትልም። ስለዚህ ማየት የሚችለው እስከምን ድረስ ነው የሚለው ላይ ነው የሚያሰሩት። በ12 font ብናደርግለት ያያል፣ በ14 ብናደርግለት፣ በ16 ብናደርግለት አይደለም፣ ጎላ ቢደረግለት፣ bold ቢደረግለት እንደሱ ነው ማየት የሚችለው የሚለው ነው።
በ14።
ስለዚህ እስከ 20/200 ድረስ ምናልባት ለምሳሌ 20/20ን እስከ 20/200 ድረስ ወይም ደግሞ አንድ ሰው 60 ሜትር ላይ ሆኖ የሚያየውን ነገር አንተ እስከ 6 ሜትር ድረስ መምጣት ካለብህ ለማየት low vision አለብህ ብለው።
20 20 በ2020
ከ6 ሜትር ግን ቀረብ ካልክ አንድ ሰው 60 ሜትር ላይ ሆኖ የሚያየውን ነገር አንተ 6 ሜትርም ላይ መጥተህ ማየት የማትችል ከሆነና ከዛ በታች መሄድ ካለብህ blind ተብለህ ነው define። ማየት ትችላለህ፣ ግን በበቂ ሁኔታ ስለሆነ ማታየው blind ተብለህ define ወይም ደግሞ ሙሉ ለሙሉ ማየት የተሳነው ትባላለህ። ግን እስከ 60 ሜትር፣ እስከ 6 ሜትር like 20/200 ድረስ ማየት ከቻልክ low vision ነው ተብሎ ይታሰባል። ይሄ እንግዲህ እይታ በተወሰኑ ነገሮች የተገደበ ነው። አንደኛው በእድሜ ነው። የሰው ልጅ እድሜው እየጨመረ ሲመጣ እይታው ምን እየሆነ ይሄዳል?
የደከመ
It's natural እየቀነሰ እይታው እየቀነሰ እየቀነሰ ይመጣል።
like እንደ ሌሎቹ አካል ክፍሎች ዓይንህም ጆሮህም ያ።
አዎ፣ ያገለገለ ነገር ያው አቅሙ እየቀነሰ ይሄዳል። እድሜህ ይወስነዋል። አንድ ሁለተኛ ደግሞ የብርሃን ሁኔታ ይወስነዋል። አይደለም? አንድ ሰው ጨለማ ውስጥ ሆኖ ወደ ብርሃን ማየት ይችላል።
አዎ።
አይደለም? ብርሃን ውስጥ ሆኖ ግን ምናልባት ወደ ጨለማ ማየት አይችልም።
ወደ ጨለማ adjust እስኪያደርገው ድረስ ዓይንህ
አይ በቃ ምንም adjust ማድረግ አይጠበቅብን።
አይችልም።
በቃ ብርሃን ውስጥ ሆነህ ወደ ጨለማ ለማየት ትቸገራለህ። ጨለማ ውስጥ ሆነህ ግን ወደ ብርሃን ማየት ትችላለህ። ስለዚህ lightning ወይም ደግሞ የ lightning condition ኑ እይታህን ሊወስነው ይችላል። ብርሃን በደንብ ካለ ማየት የሚችል ሰው አለ። ብርሃን ደንገዝገዝ ሲል ሲቀንስ ማየት የማይችሉ ሰዎች ይኖራሉ። ከእድሜ ጋር ከብርሃን ሁኔታ ጋር ሊታይ ይችላል። ሌላው movement እንቅስቃሴ ራሱ ማለት ነው። የቆመ ነገር ከርቀት ማየትና የሚንቀሳቀስ ነገር ማየት እይታህ ላይ እንትን ይኖራል።
እየሄደ ያለው Difference አለው።
አዎ፣ ስለዚህ እሱ ራሱ አንድ የሚንቀሳቀስ ነገር የሚያይ ሰው ይኖራል ከርቀት፣ ከቆመ ደግሞ ማያይ ሰው ሊኖር ይችላል። ስለዚህ የእድሜህ፣ የብርሃን ሁኔታ እንዲሁም ደግሞ የነገሮች መንቀሳቀስ እይታህን፣ አዎ፣ የምታየው ነገር
የሚታዩት ነገሮች ሁኔታ ማለት ነው። አንተስ ራስህ ለምሳሌ የተንቀሳቀስክ ማየትና አንድ ቦታ ቆመህ ማየት እሱም የራሱ እንትን አለው፣ difference።
በዚያ angle እኔ አይቼው አላውቅም።
አታውቅም።
ሊሆን ይችላል። አዎ ሊሆን ይችላል። እየተንቀሳቀስክና ቆመህ ስታይ ልዩነት ይኖራል አይኖረውም I don't know።
Okay።
አንብቤም አላውቅም፣ በዛ መንገድ አይቼም አላውቅም። ግን የምታየው ነገር ሲንቀሳቀስና ቆሞ ስታየው እኩል ላይሆን ይችላል፣ በተለይ ከርቀት ከሆነ ማለት ነው።
ቆመህ ስታየው ልዩ ነው።
ስለዚህ የሰዎች እይታ በእድሜያቸው የሚያዩት ነገር ላይ ባረፈው ብርሃንና የሚያዩት ነገር ላይ የሚያዩት ነገር ይንቀሳቀሳል ወይስ አይንቀሳቀስም የሚለው ነገር ወሳኝ ነው። ስለዚህ ወጣት ልጆች የሆኑ ሰዎች በጣም የማየት አቅም አላቸው ማለት ነው። በትምህርት የምንተነትንበት ብያኔ የምንሰጥበት ግን ከዚህ የተለየ ይሆናል ማለት ነው። ስለዚህ maybe break እናደርግና ከእረፍት በኋላ ምናልባት የትምህርቱን ደግሞ ማየት ምንችል ይመስለኛል።
Okay። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ዛውያ አካቶ የሚለውን ፕሮግራማችን ነው። የዛሬ የመወያያ ርዕሳችን ሆኖ የመጣው አይነ ስውርነት የሚለው የአካል መጉደል ይሆናል።
የአካል መጉደል አንልም፣ የአካል ጉዳት።
አንለውም፣ የአካል ጉዳት ማለት ነው። በዛ ላይ ነው እየተወያየን ያለ ነው። አይነ ስውርነት ምንድን ነው የሚለውን ነገር አይተናል። Plus አይነ ስውርነት የሚከሰትባቸውን ሁኔታዎች አይተናል። አንዳንዴ አይናችን physically እያለ እየታየ ማየት የማንችልባቸው ሁኔታዎች በርካታ ግን
በአይናችን በእይታችን የትኛው ክፍል ላይ ሊከሰት ይችላል?
እንደሚችል
በአይናችን ላይ ነው? በአይናችን የአእምሯችን ክፍል ነው?
የኋላኛው almost የሚለው ነገር የተለያየ ቦታ ላይ ሊከሰት እንደሚችል ማለት ነው። Physically አይናችንን እየታየም የማይታያቸው ወንድም እህቶች ይኖራሉ። Plus ሙሉ ለሙሉ አይናቸውም የጠፋ አለ። እንደዚህ አይነት ነገሮች አሉ። ተመልሰን ስንመጣ ደግሞ በዚሁ ጉዳይ ላይ አንዳንድ ነጥቦችን እያነሳን ከባለሙያው ጋር እንቆያለን፣ ከወንድም አሊ ጋር ኢንሻአላህ። ሳትርቁ ጠብቁን። ወደ ተመልካቾቻችን እየተከታተላችሁ ያላችሁት ዛውያ አካቶ የሚለው ፕሮግራማችን ነው። የዛሬው የመወያያ ርዕሳችን ሆኖ የቀረበው አይነ ስውርነት ነው። ስለ አይነ ስውርነት እንግዲህ አንዳንድ ነጥቦችን እያነሳን ከወንድም አሊ ጋር እንቆያለን። የሚቀጥለው ነጥባችን ምን ነበር?
ህጋዊ ወይም legal definition ን ነበር ያየነው፣ ወይም ህጋዊ ትንታኔውን ነበር ያየነው ከህግ አንጻር። በነገራችን ላይ ከህግ አንጻር ስናይ የሚከለከሉ የሚፈቀዱ ነገሮች አሉ አይደለም? ለምሳሌ መንጃ ፈቃድ ማውጣት አትችልም ልትባል ትችላለህ አይደል?
አዎ፣
መነጽር ደግሞ ምናልባት በነፃ የማግኘት መብት ሊኖር ይችላል። በእኛ ሀገር ብዙ አይደለም ይሄ አይደል?
okay።
መብቶችም አብረው አሉት። ልክ prohibitions ወይም ደግሞ መከልከሎች፣ ክልከላዎች እንዳሉት ሁሉ ለምሳሌ ማየት በደንብ እያልቻልክ መኪና እንድትነዳ መንጃ ፈቃድ ላይሰጥህ ነው አይደለ?
ክልከላ
በህግ ልክ ነው፣ ትክክል ነገር ነው። ይሄንን መብትህን ግን ስታጣ ሌሎች ደግሞ አብረው የሚመጡ መብቶች አሉ። እንዳልከው መነጽር በነፃ የማግኘት መብት ሊሆን ይችላል።
መሰሉ
ለምሳሌ የአካል ላይ ጉዳት፣ የእንቅስቃሴ ችግር ያለበት ሰው ቢሆን አይደለም ኮንዶሚኒየም ground የማግኘት መብት ሊኖረው ይችላል። መኪና አትነዳም ሊባል ይችላል እግር ስለሌለው።
ግን ሌላ ተጨማሪ
በተቃራኒው ግን ሌላ መብት ደግሞ ይጠበቅለታል። Ground የማግኘት መብት ሊኖረው ይችላል ኮንዶሚኒየም ቢደርሰው። ስለዚህ መብቶችና ግዴታዎች አብረው ይመጣሉ በህጋዊ ትንታኔ ማለት ነው። በትምህርት ትንታኔ ግን ማየት መሳንን ስናየው እንዳልኩ ቅድም ምን ቀርቶታል? ሰውየው በከፊል ማየት የሚችል ነው። የቀረውን እይታ ይሄ residual visual ability ብለን የምንለው የቀረው ጭላንጭል ክህሎት ability የማየት አቅሙን መጠቀም ይችላል አይችልም? አንድ እሱን ነው የምናየው። ሁለተኛ ከዚህ በተጨማሪ በትምህርት ትንታኔ ሌሎች ነገሮችን ማብረት ታመጣ። ለምሳሌ ጆሮን ማሰልጠን፣ ጆሮ ይሰለጥናል። አሁን እናንተ በጩኸት ውስጥ ምናምን በነፃነት እያወራን ልንሄድ እንችላለን። አንድ አይነ ስውር ግን እንትን ብትለው ሁሉንም ነገር ስለሚሰማ ሊረበሽ ይችላል። Noise ምክንያቱም ጆሮ በጣም ስለሰለጠነ የሚሰማትን እያንዳንዷን ነገር
Translate እየተረጎማት ነው የሚሄደው።
ይሄ ያልተገባ አባባል አለ። በእርግጥ አንድ ሰው አይነ ስውር ሲሆን የአይኑ አቅም ወደ ጆሮ ይሄዳል የሚባል አይነት አባባል አለ። ይሄ ትክክል አይደለም። ጆሮ ማየት የሚችልም ሰው ማየት የማይችልም ሰው ማሰልጠን፣ ካሰለጠንከው ጆሮ ያሰለጠንከውን ያህል ይወስዳል። እና auditory ነው ልጁ፣ like በከፊል ማየት የሚችል ከሆነ የቀረውን መነጽር ሊሆን ይችላል፣ ማጉላት፣ የሚያየውን ነገር ማጉላት ሊሆን ይችላል። አንዱ አማራጭ ነው። ሁለተኛው ደግሞ ጆሮውን ማሰልጠን ነው። በእይታው ማግኘት ያልቻለውን ነገር በድምፅ እንዲያገኝ ማሰልጠን ነው።
በጆሮ እንዲያገኝ
ሶስተኛው tactile ነው፣ እጁን ማስላት ነው። እጁን ደግሞ ማሰልጠን ነው። የአይነ ስውራን እጅ ጣቶች አይተህ ከሆነ ለስላሳ ናቸው። ምክንያቱም ብሬል ሲያነቡ በነጥብ አይደለ ብሬል፣ ነጥቦቹን መሳት የለባቸው። ለምሳሌ እጁ ቢቆረጥ፣ አንድ አይነ ስውር ቢላ ቢቆርጠው ምናምን ሲያነብ ሊሳሳት ይችላል። ምክንያቱም የሚያነበውን ነገር በደንብ ማንበብ፣ ልክ አይናችን ማንበብ አይን ያለው ሰው አይኑን ሲያመው ማንበብ እንደሚቸገረው፣ አይነ ስውር ደግሞ ከሆነ ጣቱ ከተቆረጠ ብሬሉን በደንብ ማንበብ ሊያቅተው ይችላል። ስለዚህ እጃቸው ለስላሳ ነው። ይሄንን እጃቸውን ማሰልጠን፣ ጆሯቸውን ማሰልጠን ሊሆን ይችላል። ስለዚህ የትምህርት ትንታኔ፣ በትምህርት የሚሰጠው ትንታኔ ለአይነ ስውርነት more functional ነው፣ ወደ ተግባር በአብዛኛው የመጣ ነው እና ልጁ ምን ያህል የቀረውን እይታ ወይም ደግሞ የቀረውን ሌላውን የመማሪያ ዘዴ ለትምህርት እንዴት መጠቀም ይችላል የሚለው ላይ በጣም ትኩረት የሚሰጥ ነው የትምህርታዊ ትንታኔው ማለት ነው። ይሄ የልጁን አይነ ስውርነት በልጁ የመማር አቅም ላይ ተጽዕኖ ይኖረዋል። Obvious ነው፣ ተጽዕኖ ይፈጥራል ልጁ ላይ ማለት ነው። ይሄ ማወቅ ያስፈልጋል። ውጤቱ ትምህርት ላይ በሚገባው መንገድ፣ ለምሳሌ ሁሉም ነገር እይታ ብቻ ካረግን ትምህርት ቤት ይሄ ልጅ disadvantage ይሆናል። ትምህርት በሬዲዮ ሰምተህ ታውቃለህ? ተማሪዎች ገጽ 8 ላይ ያለው ስዕል የምንድን ነው ብሎ ይጠይቃል። አይነ ስውሩን አያካትትም። ገጽ 8 ላይ ያለውን ስዕል ሊያይ አይችልም አይነ ስውሩ። ስለዚህ አንደኛው ማድረግ ያለብን ገጽ 8 ላይ ያለውን ስዕል emboss ማድረግ ነው። እንዲዳሰስ ማድረግ ይቻላል። ቴክኖሎጂ ስላለ፣ embosser ስላለ ያችን ገጽ ልጁ እንዲህ ሲነካው እንዲሻክር ማድረግ ማለት ነው። አንድ እሱን ማድረግ፣ ሌሎች አስተማሪዎች በምልክት የሚያወሯቸውን ነገሮች auditory ማድረግ። ለምሳሌ ልጆች ይህንን ይታያቸዋል ማለት አይችልም። አንድ አስተማሪ አንድ አይነ ስውር ባለበት ክፍል ውስጥ ይሄ የሚባለው ነገር ምንድን ነው ለአይነ ስውር? በእጄ የያዝኩትን፣ በእጄ የጨበጥኩትን ነገር ምን እንደሆነ መገመት ትችላላችሁ እንዴ ብሎ ሲል ግን አካተተው ማለት ነው አይነ ስውር።
አካታች ይሆናል።
ስለዚህ አይነ ስውር ካለ የምንናገራቸው ነገሮች ሁሉ በድምፅ የሚገለጹት እይታን የሚተኩ መሆን መቻል ይኖርባቸዋል። ይሄ በትምህርት ትንታኔ ውስጥ በደንብ ስለማይደረግ ልጆቹ ውጤት ላይ፣ የትምህርት ውጤት ላይ ተጽዕኖ ይፈጥራል። የሰዎቹ የአይነ ስውራኖቹ ላይ የአኗኗር ላይ ተጽዕኖ ይፈጥራል። ስለዚህ adaptation ይፈልጋል ማለት ነው። ማስተካከል ይፈልጋል። ለእነሱ እንዲመች አድርጎ ማስተካከል ይፈልጋል። ስለዚህ ሙሉ ለሙሉ አይነ ስውራን ከሆኑ፣ ሙሉ እይታቸውን መጠቀም የማይችሉ ከሆነ ሁለት መንገድ የግድ ነው። አንደኛው tactile ብለን የምንለው በዳሰሳ የሚዳሰሱ ነገሮች ላይ ማድረግ፣ ሁለተኛው ደግሞ auditory ድምፅ ላይ ጆሯቸውን እንዲያሰለጥኑ ማድረግ። ሁለቱ ነገሮች በጣም መሰረታዊ ናቸው ለመማር ማለት ነው። ትምህርቱ በአብዛኛው ድምፅን ወይም ደግሞ የሚዳሰስ ነገርን መሰረት ያደረገ መሆን መቻል ይኖርበታል። Low vision ከሆነ ግን ወይም ደግሞ በከፊል ማየት የሚችል ልጅ ከሆነ፣ መነጽር የሚያስፈልገው ከሆነ መነጽር ሐኪም ቤት ሄዶ
ተመርምሮ
ተመርምሮ የልኩ ተለክቶለት መነጽር ማግኘት አለበት። መነጽር ማግኘት የማይችል ከሆነ ደግሞ ለእይታ የምንሰጠው ነገር የጎላ መሆን መቻል አለበት፣ የደመቀ መሆን መቻል አለበት እንደ ልጁ አቅም። ከሁለቱ በጣም የሚጎዳው የትኛው ይመስላል? ሙሉ ለሙሉ አይነ ስውር የሆነ ሰው ነው በከፊል ማየት የሚችል ሰው ነው ሊጎዳ የሚችለው?
በከፊል አይነ ስውር የሆነው ይመስለኛል።
በከፊል ማየት አይነ ስውር በከፊል ማየት የሚችለው የበለጠ ተጎጂ ነው በእኛ ሀገር context። ምክንያቱም ሰዎች consider አይረዱትም።
አይረዱትም።
ማየት ይችላል ብለው ነው የሚያስበው።
Plus
አይነ ስውሩ አንደኛውን አይነ ስውር ሆኗል። ብዙ አይነ ስውራን መነጽር ያደርጋሉ። ብዙ አይነ ስውራን white cane ወይም ደግሞ ነጭ በትር ይይዛሉ አይደለም? አስፋልት ሲሻገሩ ከፍ አድርገውት ይሻገራሉ። ስለዚህ ምልክት አላቸው። በከፊል ግን ማየት የሚችለው ልጅ በጣም disadvantage ነው። ብዙ ሰው ጉዳዩን አይረዳለት፣ ማንም ሰው አይረዳለት። ይሄ ስናስተምር ወይም ስንናገር ሙሉ ለሙሉ አይነ ስውር የሆነው ሰው ከሆነ የምናወራው ሰው፣ የሚቀበለን ሰው፣ የምንነግረው ሰው የምናወራው ነገር በአብዛኛው vivid መሆን አለበት። በአእምሮ እንዲስለው አድርገን ምንገልጽ መሆን መቻል ይኖርብናል እንጂ በደብሳሳው like ይህንን ነገር ያንን ነገር እያለን አሁን ስንት ቁጥር ይታያችኋል ብሎ አንድ እጁን የሚያነሳ አንድ ጣቱን የሚያነሳ ሰው ሊኖር ይችላል። አይሰራም። ለአይነ ስውሩ ይሄ የሚሆን አይሆንም፣ አይጠቅመውም። ስለዚህ ያ መታሰብ መቻል ይኖርብናል። ስለዚህ መረጃዎችን ስንሰጥ እንዳልኩት ለአይነ ስውራን ወይም ደግሞ በከፊል ማየት ለሚችሉት ከሆኑ እንደየ challenge ኣቸው እንደ አለባቸው የአካል ጉዳት አይነት መታሰብ መቻል ይኖርበታል። ሌላው በ screening ጊዜ ማለት ነው የባህሪና የአካላዊ ስሜቶች ማየት ማስተዋል ያለብን ስሜቶች አሉ። እንግዲህ Snellen chart ወይም ደግሞ E chart በየሐኪም ቤቱ አለ፣ በየትምህርት ቤቱ አለ አይደለ? ፊደል E ን በተለያየ size አስቀምጦ 6 ሜትር ላይ አድርጎ መለካት አለ። ወይም ደግሞ Snellen chart ብለን የምንለው የተለያዩ ፊደሎች እዛች ወረቀት ላይ አድርጎ ይቺ ፊደል ምንድናት በ size የተለያዩ ሆኖ አለ። ይሄ በትምህርት ቤት ውስጥም ቢለመድ የልጆችን፣ በነገራችን ላይ በእኛ ሀገር አልተለመደም እንጂ ልጆች ወደ ትምህርት ቤት ሲመጡ በየአመቱም ይመረመራሉ። ልክ መስከረም አይደል የኛ ሀገር ትምህርት ቤት የሚጀምረው፣ መስከረም ለ registration ሲመጡ እይታቸው ይመረመራል፣ የመስማት አቅማቸው ይመረመራል፣ ሌሎች የሚመረመሩ ነገሮች አሉ። ይሄ school nurse ወይም ደግሞ የትምህርት ቤት ነርስ መኖር መቻል አለበት። ይሄ እንግዲህ መንግስትም ከትምህርት ሚኒስቴር ጋር ገና እየሰራበት ያለ ነው። እኔ አንድ national advisor ሆኜ ያዘጋጀ ነው፣ በትምህርት ሚኒስቴር የተዘጋጀ የ10 ዓመት እቅድ አለ። እዛ ውስጥ ይሄ አለ። ይሄ line ministers፣ ትምህርት ሚኒስቴር ከጤና ጥበቃ ሚኒስቴር ከሰራተኛና ማህበራዊ ሚኒስቴር እንደዚህ አድርጎ link ማድረግና ትምህርት ቤቶች ከአካባቢ ካለ ጤና ኬላ ጋር አብረው የሚሰሩበትን መንገድ ማመቻቸት ተገቢ ነው ተብሎ እየተሰራበት ያለ ነው። ይሄ አንዱ ነው። ምልክቶች አሉ። ሌሎች ማስተዋል ያለባቸው ሰዎች ወላጆችም ሊሆኑ ይችላሉ፣ ወይም ደግሞ መምህራን ልጆቹ የማየት ችግር አለባቸው ብለው የሚያስቡ ከሆነ ማስተዋል ያለባቸው ነገሮች አሉ። አንደኛው ትርፍ የሆነ የውሃ መመንጨት፣ እንደ እንባ አይነት ነገር፣ excessive የሆነ watery eye፣ ሁሌም እንባ የሚያንቀው ሰው ከሆነ አይኑ መጠራጠር አለብን። እንዲህ አሁን እኔ አንተን ሳይህ ሁሌም ሳይህ እንባ የሚያንቅህ ከሆነ፣ በየቀኑ እንባ ከአይንህ ላይ የሚመጣ እሱ መታሰብ መቻል አለበት።
ከሆነ
አይን መቅላት፣ continuous የሆነ መለብለብ፣ አይን መለብለብ ካለ፣ የአይን መቅላት ካለ፣ ይህቺ ጥቁሯ ራሱ ቅርጿን በጣም የምትቀያይር ከሆነ በአንድ side እንግዲህ ማነስ መተለቅ አለ አይደለ? ጨለማ ውስጥ ስንገባ ተለቅ ይላል ጥቁሩ አይደለ? ዘርጠጥ ይላል ለማየት። ብርሃን ላይ ደግሞ ስንመጣ ስብስብ ይላል አይደለ? ግን crescent ቢሆን ለምሳሌ ቅርጹን የቀያየረ ከሆነ እሱን ማወቅ ያስፈልጋል። ወይም ደግሞ ብልዝ ያለ አይን ከሆነ፣ ዳመናማ ከሆነ አይን፣ እንግዲህ አይንና ጆሮ ኋላም ሌላም ጊዜ እናነሳለን። ስለ ጆሮ ስናነሳ በጣም sensitive ናቸው። በጣም ትንሽ የሚባለው ነገር ቶሎ ሕክምና ካላረክለት፣ ቶሎ treat ካላረከው ለከፋ ለአይነ ስውርነት ሊያጋልጥ ይችላል። ስለዚህ
ሙሉ ለሙሉ ማየት
ስለዚህ ወደ መበለዝ ካለ፣ ወደ gray ወደ መሆን፣ color ኡን ወደ መቀየር አይነት ካለ check መደረግ መቻል ይኖርበታል። አንዳንዴ ደግሞ crossed eye ሊሆን ይችላል። እንግዲህ ሁለቱም አይናችን ወደዚህም ስናይ አብረው ነው የሚሄዱት፣ ወደዚህም ስንሄድ ስናይ አብረው ነው የሚሄዱት፣ ወደፊትም ስናይ አብረው same position ነው ያሉት አይደለም? ሁለቱም ላይ same position እንዲሆኑ የሚያደርጋቸው በዚህም በኩል በዚህም በኩል በቀኝም በግራም በኩል ጡንቻ ስላለ ነው። ወጥሮ የሚይዛቸው ጡንቻ ስላለ ነው። Muscles አሉ። እነኚህ muscles በተለያየ ምክንያት አንዱ ሌላው ከሌላኛው ሊረግብ ይችላል። ገብቷል። ለምሳሌ በዚህኛው በኩል ያለው የአይኔ ክፍል፣ በቀኝ በኩል ያለው የአይኔ ክፍል ጡንቻ ተመትቼ ቢረግብ ይሄኛው አይኔ ምን ያደርገዋል? ይስበዋል ወደዚህ። ስለዚህ አንደኛው አይኔ ጥቁሩ ወደ ውስጥ squint ያደርጋል ወይም ወደ ውስጥ ይደበቃል። ስለዚህ እንደዚህ squinting ካለ ይሄ ብዙ ጊዜ አራስ ቤት ላይ፣ በእኛ ሀገር በተለይ በጣም አራስ ቤት ላይ ይከሰታል። ልጆች ህጻናትን ያስተኙና ጨረር ይገባል። ብዙ ጊዜ እንግዲህ ሁላችንም አብዛኞቻችን ኢትዮጵያ ውስጥ almost 90+ percent ድሆች ነን። Honestly speaking የደከመ ቤት ውስጥ ነው የምንኖረው። ከጣራ የሚገባ ጨረር ብዙ ጊዜ ይኖራል።
አሁን አዲስ አበባም አሁን እየተሻሻልን ስለሆነ እንደዚህ በ chipwood፣ በ gypsum፣ በምናምን ኮርኒስ በጣም በቆንጆ አሁን ነው መሰራት የጀመረው። ፎቅ ቤት መኖር ምናምን አሁን ነው የተጀመረው። አብዛኛው ጊዜ ግን ጨረር ይገባል። በተበሳ ጣራ ጨረር ይገባል። አራስ ቤት ያለች እናት ጋር ጨረሩን እንግዲህ እንትን stimuli ይፈልጋሉ ህጻናት። ድመትን እንደዚህ እንደዚህ ያልካት ጫውተህ ታውቃለህ። ልክ እንደዛ ህጻናትን የሚያዩትን ነገር ይፈልጋሉ። አይን practice ይፈልጋል ህጻናት ሲሆን፣ ስለዚህ ጨረሯን መከተል ሊኖር ይችላል። ጨረር ፀሐይ ባዘቀዘቀች ቁጥር ምን እየሆነ ይሄዳል? Direction ኗን እየቀየረች ትሄዳለች። ስለዚህ ህፃን ስለሆነ ስለተኛ ምናልባት አንደኛውን አይኑን ብቻ ሊያንቀሳቀስ ይችላል። ስለዚህ የአንደኛው አይኑ muscle በአንድ በኩል ጠንካራ፣ በሌላ በኩል ደካማ ሊሆን ይችላል። እየገባህ ይመስላል። ስለዚህ squint ማድረግ ሊፈጠር ስለሚችል ልጆችን check ማድረግ ያስፈልጋል። የአንዱም አይን ሁለቱም አይን ወደ ጥቁር ወደ ውስጥ የገባ ሊሆን ይችላል። ወይም ደግሞ ሁለቱም አይን ወደ ሌላ አቅጣጫ ሊሄድ ይችላል። ወይም አንደኛው አይናችን ወደ ሌላ አቅጣጫ ሊሄድ ይችላል። ጥሩ ነገር ይሄ ይስተካከላል። Patching ይሉታል ሐኪሞቹ። የጠንካራውን ጡንቻ በማለስለስ እኩል balance ማድረግ ይቻላል። እና ይሄ እንደዚህ አይነት ነገር ካለ check ማድረግ ያስፈልጋል። ሌላው በፀሐይ ጊዜ ማየት አለመቻል፣ ብርሃን መፍራት። ብርሃን የሚፈሩ ሰዎች ታያለህ። ብርሃን ስታይ በቃ አይናቸውን መክፈት የሚያቅታቸው ሰዎች ልታይ ትችላለህ። ሌላው እንዳልኩ በ12 font የተጻፈን ነገር ማንበብ common ነው አይደለም?
ስታንዳርድ አይነት ይመስለኛል።
ወረቀት እቺ print የምናደርግባት ልሙጥ ወረቀት አለች አይደል? በቁመቷ ያህል ርቀት ያለን ወረቀት ማየት እንችላለን አይደል? ሳንቸገር። እሱን ማንበብ የሚያቅታቸው ከሆነ፣ በጣም እንደዚህ የሚያቀርቡ ከሆነ ወይም ደግሞ በጣም የሚያርቁ ከሆነ ልጆች ወይም ሰዎች የእይታ ችግር ሊሆን ስለሚችል መመርመር በጣም ያስፈልጋል። ሌላው picture ውስጥ ወይም ስዕል ውስጥ ያሉትን details መለየት አለመቻል አይደለም። ስዕል ትሰጣቸውና ለህፃናት ይሄ እግሩ ነው፣ ይሄ ክንፉ ነው፣ ይሄ ምናምን ትናንሽ ነገሮችም ካሉ እነሱን መለየት አለመቻል ካለ በተደጋጋሚ መጠርጠርና ማስመርመር ያስፈልጋል። ሌላው ፊደሎችን መለየት አለመቻል፣ ይሄ መገልበጥ በአብዛኛው ባለፈው ሳምንት ስለ learning difficulty ወይም ደግሞ ስለ መማር ችግር እያነሳን ነበር አይደል? ያኛው በአእምሮ process ችግር ነበር። ይሄኛው ግን ገልብጠው ለምሳሌ E ን እንደ A አድርገው ማንበብ፣ small e ን እንደ A አድርጎ ማንበብ፣ በትክክል ተጽፎ ሳለ ገልብጦ ማንበብ አለመቻል ወይም ደግሞ መለየት ራሱ ማቃት እንደ ምሳሌ ልንወስዳቸው እንችላለን። እነኚህ ካሉ ቶሎ ምን ማድረግ ያስፈልጋል?
ወደ ሐኪም ሄዶ መመርመር ያስፈልጋል።
ሐኪም ወስዶ በደንብ መመርመር ያስፈልጋል። እኛ educators ወይም ደግሞ የትምህርት ባለሙያዎች የትምህርት ስራውን ነው መስራት ያለባቸው። የሕክምናውን ስራ መስራት ያለበት የሕክምና ባለሙያ ነው።
የሕክምና ክፍል
ግን የትምህርት ባለሙያ ወደ ሕክምና መሄድ ያለበት ልጅ ካለ schools ከጤና ኬላዎች ጋር በሪፈራል ሊገናኙ ይችላሉ። Very simple brief paper format አዘጋጅተን ይሄን ይሄን ይሄንን symptom አይተናል እኛ ጋር፣ የልጁ ትምህርት ውጤት እንዳይጎዳ ተጨማሪ ምርመራ ልታደርጉለት ትችላላችሁ ወይ ተብሎ memorandum of understanding ሊፈራረሙ ይችላሉ። እንዳልኩ በፌዴራል ደረጃም ይሄ ለማድረግ ጥረት እያለ ስለሆነ እስከዛ ድረስ እስኪጀምር ድረስ አለመቆየት ይቻላል። ትምህርት ቤቶች አጠገባቸው ካለ ጤና ኬላ ጋር ወይም ጤና ተቋም ጋር kind of understanding ተፈራርመው ዋጋ ተቀናንሰው sometimes በነፃም ቢሆን ጥሩ ነው እንዲመረመሩ ማለት። ስለዚህ ልጁ በእይታ ችግር ምክንያት የትምህርት ውጤቱ እንዳይቀንስ፣ ምክንያቱም ትምህርት ምን ብለናል very key issue አይደለም። ትምህርት ላይ ያላመጣነው ለውጥ ሀገር ላይ ሊመጣ አይችልም አይደለም። አሁን ትምህርት ላይ ያልዘራኸው ነገር ነገ በፍጹም አትጠብቅ። ምክንያቱም miracle ተአምር አይፈጠርም። ዛሬ የገነባሃቸው ትምህርት ቤት አሪፍ አድርገህ ያሳደግካቸው ልጆች ናቸው ነገ ሀገር የሚመሩት፣ ዓለምን የሚመሩት። ስለዚህ የትምህርት ውጤታቸውን ሊያበላሽ የሚችል ማንኛውንም ነገር ማስተካከል መቻል አለብን። አንዱ የጤና ጉዳይ ስለሆነ የጤና ጉዳይ ከሆነ ወዴት መላክ አለብን? ቅርብ ወዳለ ጤና ተቋም መላክ መቻል ይኖርብናል።
ወደ ጤና። እነዚህ ነገሮች ግን normally መጣ ሂድ ማለት ሊኖር ይችላል። ማለት ዛሬ አይኑ በጣም ሊቀላ ይችላል አንድ ልጅ፣ ነገ ደግሞ normal ሆነ ልታየው ትችላለህ። ስለዚህ fluctuate የሚያደርግ ከሆነ፣ መጣ ሂድ እያለ እንትን ከሆነ መሄድ አለበት።
አንድም ቀን ቢሆን ሐኪም ቤት ካየነው አዋ በአንድ ቀን አይነህ ሊጠፋ ይችላል እኮ፣ አይችልም?
ይችላል።
በአንድ ቀን አንድ ቀን ብትመታ አይነህ ሊጠፋ ይችላል። ስለዚህ አንድም ቀን ቢሆን አይኑ ቀልቶ ካየን ወደ ሐኪም ቤት ሄዶ መታየት አለበት። ለምንድን ነው የቀላው አይኑ? Within 24 hours አይነህ ሊጠፋ ይችላል እኮ። አይን በጣም sensitive ስለሆነ ማለት ነው። ይሄ መታሰብ መቻል አለበት። ስለዚህ መንስኤዎች አሉት። የእይታ ችግር የሚፈጠሩባቸው መንስኤዎች አሉ። እነሱን እናይና ምንስ መደረግ አለበት የሚለውን ምናልባት ከቆይታ በኋላ።
ስለዚህ ውድ ተመልካቾቻችን አሁንም እየተከታተላችሁ ያላችሁት ዛውያ አካቶ የሚለውን ፕሮግራማችን ነው። የመወያያ ርዕሳችን ደግሞ አይነ ስውርነት ነው።
የተነሱ በጣም important ነጥቦች አሉ። በተለይ ልጆቻችን ላይ እነዚህን ምልክቶች ካየናቸው immediately ወዲያውኑ ወደሚመለከተው የሕክምና ክፍል ወስደን ማሳየት አለብን። Cause ኡ ምክንያቶቹ መታወቅ አለባቸው። ለምሳሌ ልጆቻችን ላይ አይናቸው ላይ ውሃ በብዛት መያዝ፣ በተደጋጋሚ እንባ አይነት ነገሮች የሚመጡ አይነት ከሆነ፣ የአይን መቅላቶች፣ ምናልባት ቀለም መቀየር፣ መለዘብ የተነሱ ነጥቦች አሉ። እነዚህ የተዘረዘሩ ነጥቦች እንደታዩ ወዲያው ወደ ሕክምና ክፍል ተወስደው ምናልባት መምህራኖች ሊሆኑ ይችላሉ። እንደዚህ አይነት ነገሮች ልጆች ላይ በምናያቸው ሰዓት ላይ ወዲያው መወሰድ አለባቸው። ካልሆነ ምናልባት አይን sensitive ነው እንደተባለው በአንድ ቀን ከዛ ባነሰ ሰዓትም ምናልባት ይሄ የምንወደው የአካላችንን ክፍል የሚያሳጣን ነገር ሊከሰት ይችላል። ካፍታ ቆይታ በኋላ ስንመለስ ደግሞ ምክንያቶችን እናያለን። አይነ ስውርነትን የሚያመጡ ምክንያቶች ምንድን ናቸው? በጣም ወሳኝ ነጥብ ነው። ሳትርቁ ጠብቁን። ምናልባት የሚነሱ ጥያቄዎች ምናምን ካሉ ስልክ ቁጥር አለ። በኋላ screen ኑ ላይ የምንለቃቸው ስልክ ቁጥሮች አሉ። በዛ ደውሎ መጠየቅ ይቻላል። የሚነሱ ነጥቦች ወይም ደግሞ እንዲነሱ የሚፈለጉ ነጥቦችም። ካፍታ ቆይታ በኋላ እረፍት ወስደን እንመጣለን። ሳትርቁ ጠብቁን ኢንሻአላህ። ውድ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ዛውያ አካቶ የሚለውን ፕሮግራማችን ነው። የዛሬው የመወያያ ርዕሳችን ሆኖ የመጣው አይነ ስውርነትን ነው። እስካሁን አይነ ስውርነት ምንድን ነው ብለናል፣ አይተናል። ያው በተለያየ መልኩ ከህግ አንጻርም በትምህርት ቤት በኩልም ያለውንም እንዴት define እንደሚያደርጉትም በደንብ አስቀምጦልናል። አንዳንድ ምልክቶችንም የአይን ህመም ሲከሰቱ የሚያሳዩ ምልክቶችንም ስናነሳ ነበር። አሁን ደግሞ አይነ ስውርነትን የሚያመጡ ምክንያቶች ምንድን ናቸው? ዋና ዋና ተብሎ የሚቀመጡ ምክንያቶች አሉ። እዛ ላይ discuss እናደርጋለን። ተከታተሉን።
እንግዲህ አይነ ስውርነትን ስናነሳ የማየት ስርዓቶችን ነው የምናየው አይደል? የሆነን ነገር ስታይ ዞሮ ሄዶ የሚያርፈው retina ላይ ነው ብለናል። Retina የሚባለው የአይናችን እዚህ ወደ retina የማረፍ ስህተት፣ retina ላይ የማረፍ ችግር ካለ አንዱ አይነ ስውርነት ሊፈጠርበት የሚችለው ነው።
ክፍል ላይ ነው።
Image retina ላይ ማረፍ የሚያቅተው ከሆነ፣ ስለዚህ retina ላይ የሆነ ችግር ካለ፣ retina የሚባለው የአይናችን ክፍል ላይ የሆነ ችግር ካለ የማየት ችግር ሊፈጠር ይችላል። ወይም ደግሞ ከ retina እንደገና ወደ የት ይሄዳል? መጀመሪያ ይገለበጣል አይደለም? ተገልብጦ ነው የምታየው retina ላይ። እንደገና ተስተካክሎ የሚሄደው ወደ brain፣ ወደ አእምሮ ሲሄድ ነው። እዛም ወደ አእምሮ የሚሄደውም ላይ ስህተት ካለ የእይታ ችግር ሊፈጠር ይችላል። ቅድም እንዳልነው optical errors ሊፈጠሩ ይችላሉ። ከአይናችን ወደ አእምሯችን የሚልከው ክፍል ላይ ሊፈጠር ይችላሉ። ራሱ አይናችን ላይ defect ሊፈጠር ይችላል። እንዳልኩ deformed ሆኖ ሊፈጠር ይችላል አይናችን። እንግዲህ every part of our bodies እንትን አለ አይደለም? ጡንቻ አለ። ይሄ አይናችን እንዲዘጋ እንዲከፈት የሚያደርገው፣ አይናችንን በተለያየ አቅጣጫ የሚጎትትን ሁሉም ጋር ጡንቻ አለ። ስለዚህ በእነኚህ ጡንቻዎች ምክንያት ወይም በሌላ ምክንያት አይናችን ላይ ስህተት ተፈጥሮ፣ damage ተፈጥሮ defect የሚፈጠር አብሮን ሊወለድ ይችላል። ከተወለድን በኋላ ሊፈጠር ይችላል። ሌላው በሽታ ነው። የተለያዩ በሽታዎች አሉ። እንግዲህ አሁን እዚህ ሐኪሞቹ የሚዘረዝሯቸው በጣም ብዙ አይነት በሽታዎች አሉ። እነዚህ በሽታዎች የእይታ ችግር ሊፈጥሩ ይችላሉ። አንደኛው በተለይ እያደጉ ባሉ እንደ ኢትዮጵያ ባሉ ሀገሮች በብዛት ለአይነ ስውርነትና በከፊል የማየት አቅም ላይ ችግር የሚፈጥሩት አንደኛው infections ናቸው። Infectious diseases ብለን የምንላቸው ኢንፌክሽን፣ የአይን ላይ infections በጣም ይሄ ይፈጥራሉ። ሌላው malnutrition ወይም ደግሞ የተመጣጠነ ምግብ አለመብላት። እንግዲህ ምግብ ሁሉም አካል ጉዳቶች ላይ ስናነሳ መሰረታዊ ነገር ነው ብለናል። በተለይ vitamin A deficiency ወይም ደግሞ የቫይታሚን ኤ እጥረት አይናችን ላይ፣ ድሮ ትምህርት ቤት እንደሱ ይባል ነበር አይደል? ለአይን ጥራት
ካሮት መብላት
ይባል ነበር። ቫይታሚን ኤ ያላቸው ምግቦችን በደንብ መውሰድ ያስፈልጋል። ሌላው እጽ መውሰድ አይናችን ላይ ተጽዕኖ ይፈጥራል። ይሄ substance abuse ብለን የምንለው ጫት መብላት፣ ሲጋራ ማጨስ፣
ሌሎች እጾች፣
እጾች፣ ማሪዋና፣ እጾች አሉ። በጣም ብዙ ኃይለኛ ኃይለኛ እጾች አሉ። እነኚህ ነገሮች የአይናችን ላይ ተጽዕኖ ይፈጥራሉ። እነኚህ እንትን መባል መቻል አለባቸው፣ መቅረት መቻል አለባቸው። እንግዲህ እንዳልኩ ብዙ አይነት በ category ይቀመጣሉ። ይሄንን ማንሳት አንችልም። እዚህ ከባድ ሰፊ ስልጠና ይፈልጋል። እነዚህ አሁን refractive error ላይ የሚደረደሩ አሉ። ለምሳሌ long sightedness፣ short sightedness ብለን የምንላቸው ወይም ደግሞ hyperopia ብለን የምንለው far sightedness። እያንዳንዱ የአይናችን ክፍል ላይ በቅርብ ማየት የማይችሉ ሰዎች አሉ። ራቅ ሲልላቸው እንደዚህ የሚያነቡ ሰዎች ልታገኝ ይችላል። ወይም ቀረብ አድርገው የሚያነቡ ሰዎች short sightedness እና long sightedness ሲሆን ይሄ retina ላይ ከሚያርፈው ነገር ጋር የተያያዘ ነው። ራሱ
ምናልባት ይሄንን ልጆቻችን ላይ ልናይ የምንችለው
እኛ አሁን ወላጆች ሊለዩት አይችሉም።
Normally ለምሳሌ አሁን ቲቪ ላይ ቲቪ እየተመለከትክ አንዳንድ ጊዜ ምንድን ነው የሰማሁት፣ በቃ sense እንደ አንድ እናት የነገረችኝ ልጇ ላይ የአይን ችግር እንዳለበት እንዴት sense እንዳደረገችው ማለት ነው። እና ልጁ ከሆነ ጊዜ በኋላ ቲቪ ለማየት ሲፈልግ እንዲህ በጣም ቀረብ ብሎ ነው የሚያየው። በቃ ማለት በጣም ይጠጋል።
እኮ ይሄ እኮ ይሄ ከ short sightedness እና long sightedness ጋር የተያያዘ ነው።
ከዛ ያን
ይሄ ሐኪሞቹ በደንብ ሊለዩት ይችላሉ። እንዲህ አይነት symptom ካለ ቅድም ብለናል አይደለም? አይናቸውን ለምሳሌ ሲያነቡ ራሱ እንደዚህ የሚሉ ከሆነ ወደ ጽሁፉ አንደኛውን አይናቸውን ወይም ሌላኛውን አይናቸውን ወይም ቀረብ የሚያደርጉ ከሆነ እንዳልነው ለሚያዩት ነገር ለመቅረብ ጥረት በሚያደርጉ ወይም ደግሞ በራቁ ቁጥር ከተለመደው ውጭ ይሄን ማረጋገጥ ያስፈልጋል።
ከተለመደው ውጭ
ሌላው በሽታ ነው እንዳልኩት cataracts የሚባል በሽታ አለ፣ ግላኮማ አለ።
ግላኮማ አለ።
ይሄ ከውስጥ ውሃ ያልተፈለገ ውሃ መንጭቶ አይንን ይገፋል። የውሃው መጠራቀም optic nerve ን ያቃጥላል። Optic nerve ተቃጠለ ማለት ደግሞ በአይንህና በአእምሮህ መካከል አስተላላፊው ኬብል ተቃጠለ ማለት ነው። ይሄ የአይን ግፊት በመለካት ሐኪሞቹ ያውቁታል። እና እነሱን ነገሮች በደንብ መለየት እና እነኝህን እያንዳንዱ እንትን ማለት ያስፈልጋል። ከዚህ በተጨማሪ ግን ሌላ መንስኤ ሊሆን የሚችለው የኦክሲጅን እጥረት ነው። በውልደት ሰዓት የ anoxia ወይም lack of oxygen ብለን የምንለው ልጁ ሲወለድ at time of delivery ልጁ ከማህፀን ወደ ምድር ሲመጣ ከፍተኛ የሆነ የኦክሲጅን እጥረት ካለበት አይኑ ላይ ተጽዕኖ ሊፈጠርበት ይችላል። የጭንቅላት መመታት እንዳልኩ visual cortex ያለበት part ላይ ሰውን ጭንቅላቱን ብትመታ ጭንቅላት ተመቶ ያውቃል አለ። ስትመታ ምንድን ነው የምትሆነው? ጭንቅላት ሲመታ ቀለም ብዥ ብቻ ሳይሆን ቀለሞችን ታያለህ።
ብዥ ይልብሃል።
Because visual cortex አምፑል እንደ መምታት ማለት ነው። አምፑል ምትት ስታደርገው ጭል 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 ብላ ልጠፋ ትችላለች። ልክ እንደዛ visual cortex ን ስትመታ አይንህ ሊጠፋ ይችላል። ስለዚህ መኮርኮም፣ መደብደብ፣ ሰውን ጭንቅላት መምታት አያስፈልግም።
ከዚህ ወደ ላይ ያለው part ላይ
Power house ነው ብለናል። ከአንገት በላይ ያለው part በጣም power house ነው ብለናል። ስለዚህ central nervous system ላይ ራሱ ኢንፌክሽን ሲፈጠር ይሄ በጣም በከፍተኛ ሁኔታ ሊጎዳ ይችላል። እንግዲህ ስለ እይታ ስናነሳ እንዳልኩህ ጥንቃቄ ይፈልጋል። አይን እንግዲህ አላህ በጣም የሚያማምሩ የሰውነት ክፍሎች ሰጥቶናል። የተሰጠን ኒዕማ በደንብ ስለማናውቅ easy እናደርገዋለን።
For granted እንደተሰጠ።
It seems that we are given for granted, like ምንም ማይበላሽ አይነት ነገር አድርገልን ስናጣው ነው pain ኡን የምናውቀው። አይነ ስውር መሆን አይነ ስውራን መኖር ይችላሉ ብለን ስንል ግን ያለባቸው challenge ቀላል አይደለም፣ በተለይ በእንደኛ አይነት ሀገር ማለት ነው። ስለዚህ የተሰጠንን ነገር በጥንቃቄ ማየት፣ አይኑን ማይታጠብ ሰው እኮ በጣም ብዙ አለ። ውዱ ሲያደርግ ዝም ብሎ እንደዚህ አድርጎ የሚታጠብ ሰው ታያለህ። አይን በስነ ስርዓት መታጠብ አለበት፣ በንጽህና መያዝ መቻል አለበት። ጆሮ በንጽህና መያዝ አለበት። ኋላ እናነሳለን። ይሄ እድገታቸው ላይ ስናይ፣ developmental characteristic ኣቸው ስናይ ማየት ከሚችል ሰው የተለየ ነገር የምታይባቸዋል። ይሄ ለምሳሌ የራሳቸው norm ይኖራቸዋል። ብዙ ጊዜ አሁን ማየት የሚችሉት ሰዎች ማየት በማይችሉት ሰዎች ላይ የሚፈጥሯቸው ነገሮች አሉ። ለምሳሌ አንድ አይነ ስውር አብሮን ሲኖር ይሄ በምልክት እሱ የማያየው ነገር ላይ ማውራት አይደለም፣ ባለማየቱ ምክንያት የሚፈጠሩ ነገሮች፣ developmental የሚፈጠሩ ነገሮች ህይወቱ ላይ የሚፈጥሯቸው ተጽዕኖዎች አሉ። አንደኛው academic challenge ነው፣ ትምህርት ላይ። ቅድም እንዳልኩ ትምህርት ላይ ከልጆች ከጓደኞቻቸው ወደኋላ የመቅረት ነገር ልታይባቸው ትችላለህ። ምክንያቱም የእነሱ አቅም ማጣት ሳይሆን አስተማሪው የሚያስተምርበት መንገድ እነሱን ያላካተተ በመሆኑ። ቅድም እንዳልኩ more of ዓለም የአይናማዎች ነው የምትመስለው። እስኪ ኢትዮጵያ ውስጥ የሚሰሩት፣ ሀገር ውስጥ የተሰሩትን ነገሮች ሁሉንም እይ፣ አብዛኞቹ፣ ሁሉንም ባለ አብዛኞቹ ለአይናማ የተሰሩ ናቸው። International ደግሞ ስታንዳርዳቸውን ጠብቀው የተሰሩ ነገሮች፣ ለምሳሌ ስልክ እንውሰድ። ማንኛውም smart ስልክ ከሆነ ድምፅ አለው። ድምፁን on ማድረግ ትችላለህ። ቁጥር ሲመጣ 09 ምናምን ሌላ ምን ሊል ይችላል አይደለም? ይቺ ትንሿ ስልክ ከሆነች፣ እኛ ምን ይዛት ይቺ ትንሿ የምትጠቀጠቀዋ ስልክ ከሆነች 5 ቁጥር ላይ ምን አለው? ነጥብ አለው።
የሆነች ነጥብ ነገር አለች። አዎ።
ለአይነ ስውራን ነው፣ center ኡን እንዲያውቁት ነው። አንዳንድ ቦታ ሊፍት ላይ ስትሄድ ብሬል በብሬል ታያለህ አይደለም? Internationally ይሄ accepted ነው። አይነ ስውራንን ያካተተ መሆን መቻል አለበት። ያደጉት ሀገሮች ላይ እኮ ዜብራ ጋር ሁላ ይቀብራሉ ድምፅ። ከዛ white cane ይዛል አይደል ሰውየው? White cane ላይ ጫፍ ላይ የምትገጠም ነገር አለች። ሰውየው ወደ ዜብራ ሲደርስ ድምፅ ይሰጠዋል። እዛ ዜብራ ላይ ከተተከለው ነገር ጋር ድምፅ ይሰጠዋል። ዜብራ እንደሆነ ያውቃል ማለት ነው። ዱላውን እንዲህ አንስቶ ሲሄድ መኪና አልፎት ይቆማል። ዱላው ነጩ እንትን አንጸባራቂም አለው አይተህ እንደሆነ።
አዎ።
እኛ ሀገር ግን ብዙ ይሄ የተለመደ አይደለም። ስለዚህ መሳጅዶቻችን ኋላ ያው በዚህ ፕሮግራም ይኖረን እናያለን፣ rate እናደርጋቸዋለን።
መስጂዶቻችንን ራሱ ብንመለከታቸው
ፈቃደኛ የሆነ መስጂድ ካለ አሁንም ሊነግረን ይችላል። የኔን መስጂድ ኑና የእኛን መስጂድ ኑና መስጂድ እንግዲህ የአላህ ቤት ነው፣ የኔ ነው ልትል አትችልም አይደል? አንድ አይነ ስውር፣ አንድ አካል ጉዳተኛ እንደኔ እንዳንተ መስጂድ የመግባት ሙሉ መብት አለ አይደለም? ግን የሚታገዱ አሉ።
መብት ብቻ ሳይሆን ግዴታም አይነት sense ነው ያለው።
ግዴታው ነው። አይ እሱ መብት አለው ማለት አንተ access ያደረግከውን መስጂድ የማግኘት access የማድረግ መብት አለው።
እሱ መብት አለው።
ሁሉም ሰው ግን መስጂድ የመሄድ ግዴታ አለበት። ያንን ግዴታውን እንዳይወጣ አንተ እንደ መብት የወሰድከው ነገር የምትከለክለው አለ። በምን technically አትምጣ አትለው። ምንድነው የሚባለው?
እንደ
እንዳይበላ እንዴት ነው አለ እኮ አባባል አይደል?
አባባል አለ።
አዎ እንብላ ትለዋለህ፣ ግን እንዳይበላ ታደርገዋለህ።
ሂድ አትበለው እንዲሄድ አድርገው።
ወደ መስጂድ ና ትለዋለህ፣ ግን መስጂዱን አታመቻችለትም። Paradox። አይ አብሮ አይሄድም። አብሮ የሚሄድ ነገር አይደለም። ስለዚህ በትምህርት ከጓደኞቻቸው ወደኋላ እንዲቀሩ የሚያደርጓቸው ነገሮች አሉ። የምናስተምርበት መንገድ ሊሆን ይችላል። ይሄ መታሰብ መቻል። Low expectation ደግሞ ሌላው በቃ ውጤታማ አይሆንም። አንተ ተምረህ የት ልትደርስ ነው ይባላል። አንተ አይን ስላለህ የትም መድረስ ትችላለህ፣ እኔ አይን ስለሌለኝ የትም አልደርስም ብሎ ማሰብ እንደ ሙስሊም ከባድ ነው። እንደ ሰውም ብታስበው እንደ ሙስሊም ደግሞ በጣም ከባድ ነው።
እንደሱ
ምክንያቱም አይነ ስውራን እንደ ማንኛውም ሰው አእምሮ፣ አቅል አላቸው። ማሰብ ይችላሉ፣ መስራት ይችላሉ። ማስተካከል፣ አካባቢን ማስተካከል ብቻ ነው የሚያስፈልገው። ስለዚህ low expectation ይኖረናል። አሁን እሱ ምን ተምሮ የት ሊደርስ ነው? ይሄ መለየት መቻል ይኖርበታል። ስለዚህ exposure ደግሞ መፈጠር መቻል አለበት። Academically exposure ስለሌላቸው፣ የተጋለጡ ስላልሆኑ፣ ለምሳሌ ኪጋሊ፣ ሩዋንዳ ኪጋሊ አይነ ስውራንን ስለ planets ያስተምሯቸዋል፣ ስለ space፣ chemistry lab አስገብተው ያስተምሯቸዋል፣ maths ያስተምሯቸዋል። እንግዲህ እኔ በአይኔ ያየሁትን ነው የምነግርህ። እኛ ሀገር ደግሞ maths ሰዓት ሲደርስ አይነ ስውራን ውጡ ይባላል።
ይወጣሉ።
ስፖርት ሰዓት ሲደርስ የ100 ሜትር ውድድር እንዳለ ታውቃለህ? የአይነ ስውራን fast ነው አይደል? 100 ሜትር ዩሴን ቦልት ማለት ነው። እንደዚህ የ100 ሜትር ውድድር አለ። ገመድ መወጠር ነው ወይም ደግሞ አካባቢው ነፃ ማድረግ ነው፣ አቅጣጫውን ማስያዝ ነው። ይሮጣል፣ ይችላል። ስለዚህ
Environment ኡን ማስተካከል ነው እንጂ normally ማንኛውም ሰው የሚሰራውን ሰው የሚሰራውትን ነገሮች ማድረግ ይችላሉ።
ማድረግ ይችላሉ። ለምሳሌ ስለ ቁርአን ባለፈው ስለ ሂፍዝ ስናወራ ነበር አይደል? ደብረ ዘይት ናዝሬት ሄደን አዳማ አንዱን 30 ጁዙን ቁርአን ወደ ስድስት ሰባት ሊሆን ይችላል በ size ስድስት volume ሊኖረው ይችላል።
6 volume።
ግን ይቻላል። It's about papers። Paper ብቻ ነው cost የሚያደርገን፣ ማሽን ነው የሚያትመው። ስለዚህ እንደዛ ከጽሁፍ ከቀለም ጽሁፍ ወደ ብሬል ያልተተረጎሙ በጣም ብዙ text book ኦች ስለሆነ ያሉት ይሄ ቀስ ብለው እንዲያነቡ ያደርጋቸዋል። ቶሎ እንዳያገኙ ያደርጋል። ጓደኞቻቸው በድምፅ ቀድተውላቸው እንዲያዳምጡ ነው የሚደረገው። ይሄ ትምህርታቸው ላይ ተጽዕኖ ይፈጥራል።
አንዳንድ መምህራንም ፈቃደኛ የማይሆኑ መምህራን እንዳሉ ሰምቻለሁ።
አሉ።
Record እንደማድረግ
እኔ አሁን ችግር የለብኝም። አንዳንዶቹ record አለ ድምፅ actually ያው ከፖለቲካም ጋር የተያያዘ ነው። ማለት እንግዲህ ዩኒቨርሲቲ ታውቃለህ፣ ዩኒቨርሲቲ ታወራለህ በነፃነት፣ ኮርስ ብቻ አይደለም። አንዳንድ አስተማሪ የተሰጠውን ኮርስ ብቻ አይደለም deliver የሚያደርገው፣ ብሶቱን ያወራል፣ መንግስትን ይወቅሳል፣ የሆነ አካልን ይናገራል። ስለዚህ record የሚያደርገው ሰው ካለ ያንን ሁሉ ይዞብኝ ይሄዳል ብሎ ይፈራል። በዚህ አይነት ስውራን record መቅረጽ አትችሉም ድምፄን ብሎ ይላል። ግን የመቅረጽ መብት እንዳላቸው የመማር መብት ምክንያቱም አንዱ ቻናላቸው ድምፅ ስለሆነ ማለት ነው።
ድምጽ
ስለዚህ በተለያየ ጊዜ discourage እየተደረጉ እየኮረኮምናቸው አትችልም አትችልም እያልናቸው ስለሆነ ስህተትን መፍራት ይጀምራሉ።
ስህተትን የሚፈሩ ከሆነ ደግሞ አሁንም ትምህርታቸው ላይ ተጽዕኖ ይፈጥራል። ይሄ ከስህተት ጋር። ሌላው የምናስተምርበት መንገድ እንዳልኩ በጣም ልሙጥ ነው፣ አንድ አይነት ነው። የብዙ ልጆችን ስሜት የሚደግፍ አይደለም። እሱ ትምህርታቸው ላይ ሊፈጥር ይችላል። ሌላው social እና ይሄ emotional characteristic ኣቸው፣ ማህበራዊ ሁኔታቸውና ስሜታቸውን የመቆጣጠር ሁኔታቸው ላይ አይነ ስውርነት አሁንም ይለያያል። Healthy self image እንዳይኖራቸው ያደርጋል። እኔ ቆንጆ ነኝ ብለው እንዳያስቡ ነው የምናደርጋቸው። ቁንጅና አይን ብቻ እንደሆነ አድርገን ስለምንነግራቸው፣ ውበት አይን ብቻ እንደሆነ አድርገን ስለምንነግራቸው፣ self image ኣቸው ስለ ራሳቸው ያላቸው መውደድ፣ እንግዲህ ሰው እኮ ከምን በላይ ራሱን ይወዳል አይደለ? ውሸት ነው። እኔ በጣም እንደው ሞትልሃለሁ እወድሃለሁ ምናምን ብሎ ቢለኝ እውነት ሊሆን ይችላል፣ ግን ከራሱ አስበልጦ የሚወድህ ሰው ብዙ የለም። ሊኖር ይችላል፣ insignificant በቁጥር። ራሳቸውን እንዲወዱ አድርገን አይደለም አይነ ስውራንን የምናኖራቸው። ስለዚህ ራሳቸውን እንዲወዱ ማድረግ፣ self image ኣቸው አንተ ትችላለህ መባል መቻል አለበት። ይሄ ማህበራዊ ህይወታቸውን ብቻቸውን እንዲሆን ያደርጋቸዋል።
Practically አሁን normally ይሄ ማህበራዊ ህይወታቸው ላይ ምናልባት አንዳንድ ሰውም experience ያደረገው ሊሆን ይችላል። አንተ positively አስበህ ልትረዳቸው ስትሄድ ከነሱ የምታገኘው response ግን በተቃራኒው ሊሆንብህ ይችላል።
ለምንድን ነው? ስለሚገፉ ነዋ። ስለሚገፉ። እኔ ልንገርህ፣ እኔ አንደኛ ዓመት ዩኒቨርሲቲ ተማሪ ሆኜ 6 ኪሎ ስገባ የገጠመኝን ልንገርህ። አይነ ስውር ነው። OCR የሚባለውን ቦታ ታውቀው እንደው አላውቅም። OCR የሚባል አንድ ህንፃ አለ 6 ኪሎ። እኔ እዛ ጋር ቆሜ ዋናው በር ጋር ደግሞ እንግዲህ መስከረም ላይ ውሃ ያቆራል። ውሃ ዝናብ ይዘንብና ውሃ ያቆራል። አይነ ስውሩ senior ነው፣ ያውቃል። ግቢውን በደንብ ጥንቅቅ አድርጎ ነው የሚያውቀው። Cane ኡን ይዞ ይሄዳል ወደ ዋናው በር። በዋናው በር አድርጎ ወደ dorm ሊሄድ ነው፣ ወደ ውስጥ ሊሄድ ነው። እኔ OCR የሚባለው ህንፃ ከዋናው በር ትንሽ ርቀት ያለው ቦታ ላይ ቆሜያለሁ እና ውሃ ውስጥ የሚገባ መሰለኝ። እኔ አንደኛ ዓመት ነኝ ብያለሁ። እንግዲህ ግቢው አዲስ ነው፣ ትፈራለህ። ስለ ዩኒቨርሲቲ የሚነገር ነገር አለ። ግን ይሄ አይነ ስውር ነው። በቃ እኔ ደግሞ እንግዲህ የምታውቀው ልጅ ሆነ አይነ ስውርን መንገድ ማሻገር እንደዚህ አለ አይደለ? ሮጬ በጣም ሮጬ ትንፋሽ እየተቆራረጠ ሄጄ ንቅ አድርጌ ይዤው ጎርፍ ውስጥ እኮ ልትገባ ነው ምናምን አልኩት። እሱ ራሱ ንቅ አድርጎ ያዘኝና fresh ጦጣ ነሽ አይደል አለኝ። በጣም ተበሳጨ። እንዴት እንደዚህ ትላለህ? እኔ ጎርፍ ውስጥ እንዳትገባ አይደለም እንቅ አድርጎ ሁለተኛ ሁለተኛ ሳታስፈቅጂ ነው ያለኝ። እንደዚህ ያለኝ ነው የምነግርህ። ሁለተኛ ሳታስፈቅጂ የሰውን አካል ትነኪና አገኝሻለሁ፣ እዚህ ግቢ ደግሜ አገኝሻለሁ አለ። ምንጭቅ አደረገኝ። ያውቀዋል፣ ጎርፉን የት ጋር እንደሆነ ያውቃል። ቀጥ ብሎ ወደ dorm ሄደ። ከሱ ፈቃድ ውጪ ሄጄ እኔ አካሉን ነክቻለሁ።
አንተ ግን positive ላይ ነው ያሰብከው።
እያደግክ ስትሄድ፣ ሙያው ውስጥ እየገባ ስትሄድ ጥቅማቸውን ታውቃለህ። ልክ ያልሆነውን ነገር ፈቃዳቸው ሳትጠይቅ። ስለዚህ ይሄ ሰውዬ እንደዚህ ገፋኝ ብለህ አይነ ስውራን ሙሉ አንድ ናቸው ብለህ ልትል
አትችልም።
ግን ምን ብለናል? Heterogeneous ናቸው፣ አንድ አይነት አይደሉም። ሰው ከሰው ይለያል ብለናል። ይሄ ከማህበራዊ ግንኙነታቸውን የኛ እኛ ምን ላስቲክ፣ የብር ላስቲክ የወጠርከውን ያህል ነው የሚጠብስህ። በደንብ ከወጠርከው በደንብ ይጠብስሃል።
በገፋናቸው ቁጥር
በደንብ ካልወጠርከው በደንብ አይጠብስህም። ካልወጠርከው ደግሞ አይጠብስህም። አካል ጉዳት ልክ እንደዛ ነው። እኛ ሀገር በጣም ለረጅም ዓመት ገፍተናቸዋል። ሄደው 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 መሄጃቸው አለቀ። ያላቸው አማራጭ ምንድን ነው? መመለስ ነው። ሲመለሱ ደግሞ በሄዱበት ፍጥነት አይመለሱም። ገፍተው ነው የሚመለሱት። አካል ጉዳት መነጠያ መገፊያ ሆኗል በእኛ ሀገር። አይነ ስውራን ደግሞ ይሄንን በደንብ ያውቁታል። አሁን ተመልሶ መግፋት ነው። ስለዛ ነው አንዳንዶቹ aggressive ናቸው። ስትነካቸው ለምንድነው ሳታስፈቅደኝ የምትነካው አካሌን ብለው የሚሉ ይችላሉ። ላሻግርህ ምናምን polite ሆነህ ካልጠየቀው አታሻግረኝ ይላል። እግረ መንገድህን በዚህ በኩል ነው የሚሄደው አብረን እንሂድ እንዴ ምናምን ስትላቸው ግን ደስ ብሏቸው የሚሄዱ አሉ። ይሄ እንትን ማለት አለ።
የአቀራረብህ ሁኔታ matter ያደርጋል።
በዚህ ሳምንት የምንጨርሰው አይመስለኝም። በሚቀጥለው ሳምንት የምንቀጥል ይመስለኛል።
ይህንኑ እንመለስበታለን።
ይሄኛው አዎ፣ አላለቀም፣ አልጨረስነውም።
Okay። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ዛውያ አካቶ የሚለውን ፕሮግራማችን ነው። ዛሬ ስንወያይበት የነበረው ርዕስ አይነ ስውርነትም ማለት ነው። ያው እንግዲህ አይነ ስውርነት ማለት ምን ማለት ነው፣ plus ምልክቶቹም አሉ ማለት ከህግ አንጻር ከትምህርት አንጻር define ሲደረጉ ነበረ።
ወደ አይነ ስውርነት የሚወስዱ ምልክቶች፣ በተለይ የአይን ህመም ያላቸውን ምልክቶችንም እንደዚሁ አንስተናል። ምክንያቶቹም እንግዲህ በዋናነት የተነሱ ምክንያቶች አሉ። በሽታን ማዕከል አድርገው የሚመጡ አይነ ስውርነት አሉ። የተለያየ በሽታዎች አይነ ስውርነትን ሊያመጡ ይችላሉ። ሌላው ከአወላለድ ጋር ምናልባት በኦክስጅን እጥረት የሚመጣ አይነ ስውርነት አለ። ከምግብ እጥረትም እንደዚሁ ይመጣል። በሚቀጥለው ሳምንት ፕሮግራማችን ተመልሰን ከዚሁ ምናልባት ምክንያቶችንም እያነሳን ማህበራዊና ኢኮኖሚያዊ issue ዎችንም እየቀላቀልን አንዳንዴ መሳጅዶቻችን ላይ እየገባን ተመልሰን እንመጣለን። ስለተከታተላችሁን ከልብ እናመሰግናለን። ምናልባት ቀረ የምትሏቸው point ኦች ካሉ አሁንም ለመቀበል ዝግጁዎች ነን። መካተት አዎ፣ ከስር ባለው ቁጥር እየደወላችሁ አዎ ሀሳብ መስጠት ትችላላችሁ። ኢንሻአላህ ፕሮግራሙ የራሳችሁ ፕሮግራም ነው። ሀሳብ ስጡበት፣ ተሳተፉበት። ወጀዛኩም ላሁ ኸይረን። ሰላም አለይኩም ወረሕመቱላሂ ወበረካቱ።